ቤት አለህ እንዴ? እ? የለህም? እግዚአብሔር ለዚህ ሰው ቤት ይስጠው። ጌታ በኢየሱስ ስም በተአምራት ቤት እጅ ላይ እንዲገባ ጸልያለሁ። በተአምራት ቤት እጅ ላይ እንዲገባ ጸልያለሁ። Sirratti hojjetameera. Hafuurri hamaan sirratti hojjechiisee jira. Har'a haa kutamu.
Haa kutamu.
Eh? Asirraa citu. Eebbi kan kee gad lakkifamu.
Haa gad lakkifamu.
Maqaa gooftaa keenya ol labaarraa diyaabos የዚህ ሰው ደጅ ይከፈታል። Harka namaa laalaan jiraattu, hojii namaa hojjetaa jiraattu, Waaqayyo balbala addaa siif haa banu. Waaqayyo balbala addaa siif haa banu. Waaqayyo harka kee si haa qabu. Maatii kan kee Waaqayyo haa guddisu. Eebbaaf ta'e galataaf deemi. Harka keessa walitti buusaa Waaqa galateeffadhaa.
ነገር አይታችኋል። እኔ ጥያቄው እሱ ብቻ ነበር። እግዚአብሔር ሆይ መቼ ነው ከሰው ቤት የምታወጣኝ? እዚህ ስመጣ ተንበርክኬ የምጸለው ግን ቤት ነገ ይኖረኛል፣ ትንሽዬ ቤት ይኖረኛል ብዬ ጠይቃለሁ። እንዳያችሁ ጥያቄ እዚህ ቤት ተተረተረ። ቤት እዚህ ጋር ነበረና ጠራው። ቤት ይኖርካል አይዞ ብሎ አጽናናው። በደቂቃ እኔ መሬት ሰጥቻለሁ አለኝ። መሬቱ ትላንትና አስረከበን።
ሰው ተናገረ። ቤት አለ መሬት አለ ስለኝ የለኝም አልኩት። እግዚአብሔር ይሰጣል ቁጭ በል አለኝ።
እዛ ጋር ነው ቁጭ አለ፣ ባለቤቱ እዚህ ጋር ነው ቁጭ አለ። አንድ ሰው ቦታ እንደሚቀበል መንፈስ ቅዱስ አናገ ተነሳ አንተ አልኩት። እግዚአብሔር ቦታ ይሰጣል አለ። ይችላል። በደንብ አድርግና እግዚአብሔር ይሰጣል። ሃሌሉያ። ሀሳብ 200 ካሬ ሰጣ።
Prophet ፈቃዱ ገመቹ ይባላል። ጸሎት ሰሚ ኢየሱስ ቤተሳይዳ ቤተ ክርስቲያን ባለራዕይና መስራች ነኝ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ይሄንን እዚህ ቦታ እንድንሰበሰብ ትልቅ ስራ ያደረገልን ኢየሱስ ነው። እስቲ ከፍ አድርጉና ክብር ስጡት። ሃሌሉያ። ኢየሱስ ጌታ ነው። እኔ በጣም ነው የተገረምኩትና ከአንድ ሳምንት በፊት ነው እግዚአብሔር በሮብ ፕሮግራም በፈውስ ቀን ፕሮግራም ላይ እግዚአብሔር ወንድማችን እንዳሻን ከጉባኤ መካከል አስነስቶ ተናገረ። እግዚአብሔር የተናገረ ወንድሜን ተነሳ አለ። ከጉባኤ መካከል ተነስሎ ስለ ቦታ ነው ብትጨነቁ እግዚአብሔር ቦታ ይሰጣል ብሌ ተናገር አለኝ። እግዚአብሔር ቦታ ይሰጣል ብዬ ተናገርኩት።
ጌታ በኢየሱስ ስም በተአምራት ቤት እጅ ላይ እንዲገባ ጸልያለሁ። በተአምራት ቤት እጅ ላይ እንዲገባ ጸልያለሁ።
ከዛ በኋላ እግዚአብሔር ቦታ ይሰጣል ስል በአንድ ደቂቃ ልዩነት እግዚአብሔር እዛው ከጉባኤ መካከል የእግዚአብሔርን ሰው ተሽተን ሞላ ማለት ነው። ሞላና እኔ እሰጣለሁ አለ። ይሄ እንግዲህ በቤተሳይዳ ቤተክርስቲያን እየተደረገ ያለ ተአምራት አንደኛ ብቻ አይደለም። ቤተክርስቲያኑ መስከረም 1 ነው የተጀመረ። ከመስከረም 1 ገና ሶስተኛ ወራችን አክብረን ያለ ነው። በዚህ 3 ወር ውስጥ እግዚአብሔር ከ100 ምስክርነት በላይ የሚታይ ምስክርነት፣ ካንሰሮች ይቀልጣሉ፣ ልዩ ልዩ sinus፣ የጉበት በሽታ፣ የሳምባ ካንሰር የተፈወሰበት ሰው፣ የጡት ካንሰር የተፈወሰበት መዓት እግዚአብሔር ያደረገ ከኛ አቅም አይደለም፣ እግዚአብሔር ወርዶ የሰራበት ፕሮግራም ነው። ትንቢት ተናግሬ ምንም ነገር ሳልቆይ ማለት ነው። እዛ ቦታ ላይ እግዚአብሔር ለሷ ለእህታችንና ለወንድማችን 200 ካሬ በእግዚአብሔር ሰው በተሽቴ በኩል እግዚአብሔር አስረከባቸው ማለት ነው። ይሄንን በዚህ በቤተሳይዳ ቤተክርስቲያን ትልቅ ድል ትልቅ ተአምር የሰራ እግዚአብሔር ቦታ ተሰጥቷት ቦታ ላይ ይሄን የመሰለ ቤት እያየን ነው። ይኸው ቤቱ ይታያል እና ይሄ ነው ቤቱ። 46 ሉክ ነው። በእንደዚህ አይነት ሁኔታ ተሰርቷል። የሚገርም ነው፣ የሚደንቅ ነው። ከአእምሮ በላይ ነው፣ ከጭንቅላታችን በላይ ነው እና እኛ እንደምናስበው አይደለም። እግዚአብሔር በስራ ላይ ነው። እግዚአብሔር ሲሰራ እንዲህ ነው የሚሰራ። ያስገርማል፣ ያስደንቃል ማለት ነው። አሁን ከተማ መሀል እዚህ ቦታ ላይ እግዚአብሔር ይሄን የመሰለ ቦታና ይሄን የመሰለ ቤት እነሱ የእግዚአብሔር ሰው ቦታ እንደሰጣ ካላቸው ከአካውንታቸው ውስጥ ያላቸውን ብር አውጥቶ ይህን ቤት ሰርቷል። ሁሉ ያደረገ ጌታ ስሙ ለዘላለም ይባረክ። ሃሌሉያ።
200 ካሬ 10 በ20 ማለት ነው ሰጥቼ ወዳው ሄድኩኝ። ወንድሜን ደግሞ እግዚአብሔር ያለኝ መሬት ስጥ ነው ያለኝ።
ሌላ ነገር ስጥ አላለኝም፣ ሌላ ነገር አላለኝም። እንጨት፣ የተለያየ ማቴሪያሎችን እሱ እንዲያዘጋጅ ነገርኩት። እግዚአብሔር ረድቶት እሱም ካስቀመጠ ካጠራቀመው ነገር ውስጥ ወዲያው ገንዘቡን ወጪ አድርጎ መቶ ምናምን ሺህ ብር ይሄን መሰለ ቤት እኔ በሰጠው ቦታ ላይ ይሄን መሰለ ቤት ልሰራ በቅቷል። ይሄን ያደረገው ማን ነው? እግዚአብሔር ነው። ብዙውን ጊዜ እነሱ እንደዚህ ተሽቴ አንተ እግዚአብሔር ይስጥ ብሎ እያመሰግኑ፣ አዎ መመስገን አለብኝ፣ ግን ከኔ በላይ መመስገን ያለበት ማን ነው? እግዚአብሔር ነው ማለት ነው። ይሄን ያደረገው ማን ነው? እግዚአብሔር ነው። እንድሰጥም ያደረገኝ እግዚአብሔር ነው።
ስሜ እንዳሻው እባላለሁ። ከዚህ ከ02 ቀበሌ ነው መጣው። እኔ ይህን ነገር አላሰብኩም፣ ያላሰብኩም ነገር ነው ሆነ። በቤተ ሳይዳ ቤተክርስቲያን እግዚአብሔር ሰው ያነሳ ፍቃዱ ባለራዕይ እዛ ፕሮግራም ነበረ። እዛ ገብቼ አስነስቶኝ የሆነ ቃል ተናገረኝ። ቤት መሬት ለመግዛት ትሮጣለህ አልቻልክም። ትክክል ነው ደግሞ አልቻልኩም። እግዚአብሔር ቤት ይሰጣል ብሎ ሲናገረኝ እኔ ያለሁበትን ረሳው። የት እንዳለ ራሱ ትቻለሁ። ይሄ አልኩት፣ እግዚአብሔር ቤት ይሰጣል፣ አንተ ቁጭ በል አትልፋ። እቺን ተናግሮኝ 30 ሰከንድ አልቆየም። የእግዚአብሔር ሰው ከዛ መሀል ተነስቶ ለዚህ ልጅ እግዚአብሔር ሰው መሬት ስጥ ብሎኛል፣ ለዚህ ልጅ መሬት ሰጥቻለሁ ብሎ ሲናገር እኔ ምንም የምናገር ነገር ጠፋብኝ። እሷም እዛ ነበረች ባለቤቴ፣ እሷ ታለቅሳለች፣ እኔ በደስታ እግሩ ስር ወደቅኩ። ለእግዚአብሔር ስገድ ተነስ፣ ለእኔ አትስገድ አለኝ። እሺ ብዬ ተቀበልኩ። ጌታ ይሄንን ነገር እኔ ስንት አመት 20 አመት ሙሉ ለፍቼ ይኸው ገባ ውስጥ ቁምጣ ነበር የሚሸከመው። ይሄን እሰራለሁ ብዬ አላሰብኩም። እንግዲህ እግዚአብሔር እንደተናገረኝ ብዙ ጊዜ ይናገረኛል። የአንተ ስራ እሰራለሁ፣ እየሰራው ነው፣ እግዚአብሔር የአንተ ስራ ይሰራል እያለ ባለ ላይ ብዙ ጊዜ ተናግሮኛል። ይኸው እንዳለ ተፈጽሟል። እግዚአብሔርን አመስግኑልኝ። እኔ ያላየሁትን ነው አየሁት። እግዚአብሔር አመስግኑልኝ እላለሁ። ጌታ ይባርካችሁ።
የተነገረው መች ነው?
እሁድ ለታ።
እሺ።
ከዛ ሰኞ ጠዋት ኑና ቤቱን ተረከቡን አለ።
እሁድ በ30 ተነገረ። ከዛ በኋላ
ከዛ ተነገረው። ሰኞ ለታ ደግሞ ቦታውን አስረከበ።
ትንቢቱ እንደተነገረ የእግዚአብሔር ሰው ምን አለ? እኔ ቦታውን እሰጣለሁ፣ መሬት ይሰጣችኋል ብሎ prophet ምን ነገራችሁ ማለት ነው?
እሰጣለሁ።
ትንቢት ተናገረ ማለት ነው። ከዛ በኋላ ወዲያው የእግዚአብሔር ሰው እኔ እሰጣለሁ አለ።
በደቂቃ
ጉባኤ ውስጥ ነበረ። ስለዚህ በሁለተኛው ቀን ቤቱ ተሰራ ማለት ነው። ስለዚህ የምታዩ ቅዱሳን ሁሉ በሁለተኛው ቀን ላይ በጸሎት ሰሚ ኢየሱስ ቤተሳይዳ ቤተክርስቲያን የተደረገውን ተአምራት ነው። እግዚአብሔር ለነዚህ ምስኪኖች ቅዱሳን መሬት ሰጥተዋል። ስንት በስንት ነው የእግዚአብሔር ሰው ቦታው?
10 በ20 ነው። 200 ካሬ ሜትር ነው።
10 በ20 200 ካሬ ሜትር ነው። ለጌታ ክብር አጨብጭቡ፣ አጨብጭቡ። ሰላም ሰላም ቅዱሳን እንዴት አላችሁ? እግዚአብሔር የተባረከ ይሁን። አገልጋይ እንዳሽ እባላለሁኝ። እግዚአብሔር ይመስገን። ዛሬ ማለዳ ላይ እዚህ ስፍራ ላይ ተገናኝተናል። የተገናኘነውም ደግሞ ለምስክርነትና ለምስጋና ነው። ወንድማችን እንዳሽ ይባላል፣ ባለቤቱ ናት አጠገባችን ያለችው። እግዚአብሔር ተአምራት አድርጎላቸዋል፣ ምልክት አድርጎላቸዋል። በአንድ ቀን ላይ ጸሎት ሰሚ ኢየሱስ ቤተሳይዳ ቤተክርስቲያን ላይ በተደረገው ፕሮግራም ማለት ነው የእግዚአብሔር ሰው ፍቃዱ ትንቢት ያመጣላቸዋል ማለት ነው። ትንቢት መጥቶላቸው የመሬት ጉዳይ ብሎ ስለ መሬት ጉዳይ ያውራዋል ማለት ነው። እግዚአብሔር መሬት እግዚአብሔር ይሰጣሃል ብሎ ይነግረዋል። ከዛ በኋላ ከጥቂት ደቂቃ በኋላ እግዚአብሔር ሰው ደግሞ ጉባኤ ውስጥ ነበረ። እግዚአብሔር ሰው ተሽቴ ማለት ነው። እኔ ቦታ ሰጣለሁ እነሱ ደግሞ ቤቱን ይሰራሉ ብሎ አለ። ከዛ በኋላ ሳምንት ባልሆነ ጊዜ ውስጥ እንግዲህ በዓለም ዙሪያ ያላችሁ ሁሉ ይህንን ቤት ማየት ትችላላችሁ። ስንት ሉክ ነው? 46 ሉክ ደስ የሚል ቤት፣ L shape ቤት እግዚአብሔር ሰርቶ ሰጥቷቸዋል። ተአምራቱ ቀጥሏል። ለጌታ ክብር አጨብጭቡ። ሃሌሉያ። ስለዚህ እግዚአብሔር ጸሎት ሰሚ ቤተሳይዳ ቤተክርስቲያን ድንቅን ተአምራትን ምልክትን እያደረገ ነው። በዓለም ዙሪያ ያላችሁ ሁሉ የፕሮግራማችን ቀን ማለት ነው ሮብ ከ9 ሰዓት እስከ 1:30 እንዲሁም ደግሞ የፈውስ፣ የድንቅ፣ የተአምራት ጊዜ አለ። ከዛ ባለፈ ደግሞ ቅዳሜ ለታ ማለት ነው ከ9 ሰዓት እስከ 1 ሰዓት ተኩል ድረስ የእግዚአብሔር ቃል የሚታወጅበት፣ ብዙዎች ዊልቸራቸውን የጣሉበት፣ ተአምራት የሆነበት፣ እንዲሁም ደግሞ ብዙዎች ከካንሰር በሽታ እየተፈወሱ ያሉበት፣ ብዙ ሰዎች ደግሞ እየተጎበኙ ያሉበት ፕሮግራም ነው ማለት ነው። በዚህ ፕሮግራም ይቺ አጥቢያ ያለችው በነጌሌ አርሲ ነው ማለት ነው። ቦሳ ጉነፋ የሚባል ሰፈር ወይም ደግሞ ከቴሌው ወደ 100 ሜትር ገባ ብላችሁ ማግኘት ትችላላችሁ ማለት ነው። ይችን ቤተክርስቲያን እግዚአብሔር በዚች ቤተክርስቲያን ድንቅን፣ ተአምራትን፣ ምልክትን እያደረገ ነው። እሁድ ከሰዓት ከ9 ሰዓት እስከ 1 ሰዓት ተኩል የሚቆይ ልዩ መንፈሳዊ ፕሮግራም ይቺ ቤተክርስቲያን ሁል ጊዜ እየደገሰች ነው ማለት ነው። እያንዳንዶቻችሁ መታችሁ ተጠቀሙ ማለት እንወዳለን። እግዚአብሔር ስላደረገላቸው ነገር፣ እግዚአብሔር ስላደረገላቸው ተአምራት ልንመሰክር፣ እግዚአብሔርን ደግሞ ልናመሰግን በዚህ ተገናኝተናል። ጸሎት ሰሚ ኢየሱስ ቤተሳይዳ ቤተ ክርስቲያን እግዚአብሔር ድንቅን ተአምራትን እያደረገ ነው። በዓለም ዙሪያ በሻሸመኔ ዙሪያ ያላችሁ፣ ዝዋይ ያላችሁ፣ እንዲሁም ደግሞ ከኢትዮጵያ ውጭ ያላችሁ፣ ኢትዮጵያ ውስጥ ያላችሁ ነገሌ አርሲ ላይ እግዚአብሔር ድንቅን ተአምራትን ምልክትን እያደረገ ስለሆነ በዚች ቤተ ክርስቲያን መታችሁ ከበረከቱ ተካፋይ እንድትሆኑ ቤተ ክርስቲያን ማሳሰቢያዋን ትናገራለች ማለት ነው። Prophet ፍቃዱን እግዚአብሔር ዘመኑን ይባርክ። ስለሱ ደግሞ እግዚአብሔርን ማመስገን እፈልጋለሁ። እግዚአብሔር በዚህ ድንቅን ተአምራትን እያደረገ ነው። እግዚአብሔር እየተጠቀመበት ያለ ባሪያ ነው። ኑና ተጠቀሙ፣ ተፈወሱ ትላለች ቤተ ክርስቲያን። እግዚአብሔር ዘመናችሁን ይባርክ። ለጌታ ክብር አጨብጭቡ።